ቃል ኪዳን አሁን እየተሳሳመ ለሚገኘው ተዋናይ እናንተ ጥቅስ ምልክት ይቀመጥልኝ። እንግዳ ሰው ሀብቴ ቴዲ። እንደዚሁም ሆድ ማባባት፣ ሆድ ማሻከር ምናምን የሚያስፈልግ ነገር አይመስለኝም። ሰዎች ላይ ብዙ ነገሮች ሊያጋጥመን ይችላል። ግን ያን ያጋጠሙ ነገሮች ተቋቁሞ ህይወትን እንደገና ወደ ህይወት መመለስ እጅግ ከባድ፣ እጅግ በጣም ከባድ ቢሆንም፣ እንደውም በፊልሙ ላይ ካለው ታሪክ እኔ ትላንትና ቀደም ብዬ ስላየሁት አንዳንድ ነገሮች ከህይወቷ ጋር ሊመሳሰሉ የሚችሉና ያንን ነገር እንዴት ነው ተቋቁሞ መስራት የሚቻለውን ነገር እያሉ እያሰቡ እዚህ ደረጃ ላይ ማድረስ ትልቅ አንበሳነትን፣ የሙያ ጀግንነትንና ለህዝብም ያለን ፍቅር ያሳያል። ቃል ኪዳን። በመጨረሻ ስለ ደራሲና ዳይሬክተሩ አጭር ነጥብ እነግራችኋለሁ። ሰው ከመኖር የሚያተርፈው ትዝታን ነው በሚል ደጋፊ ሀሳብ የሚመላለሰው አዲሱ ፊልማችን ትዝታ በዚሁ በትዝታ ውስጥ ተደብቆ እንዲቀር በተፈለገ ታሪክን ይሄንን ታሪክ በፍቅር፣ በልብ ሰቀላና በድርጊት እያመላለሰ ይዋባል።
የማን ልጅ እንደሆንክ
ግማሾቻችሁ ወጣቶች።
ሆን ተይኝ ባላውቅሽ ነው ጥሩ፣ ምን ብዬ ልንገርሽ ብዙ ነው ሚስጥሩ። ልቤ ዩናይትድ ነው ለፍቅር አይመችም፣ ቶሎ ይሸነፋል ለዚችም ለዚያችም። ሰው ከመኖር የሚያተርፈው ትዝታን ነው በሚል ደጋፊ ሀሳብ የሚመላለሰው አዲሱ ፊልማችን ትዝታ በዚሁ በትዝታ ውስጥ ተደብቆ እንዲቀር በተፈለገ ታሪክን ይሄንን ታሪክ በፍቅር በልብ ሰቀላና በድርጊት እያመላለሰ ይዋባል። እኔ እኮ እንደዚህ አይነት አፈሳ ሊጀመር ነው። ቶሎ አንስታችሁ ከዚህ እና የህይወት ጉዞ የተለያየ ምዕራፍ አለው። እንደዚህ አይነት ቁርጥራጭ የሆነ መድረክ መምራት ተደርጎ አያውቅም። አንተ በስመ አብ በህይወት ምዕራፍ ውስጥ የተለያዩ ምዕራፎች ይገለጣሉ በህይወታችን እና አንዳንድ ጊዜ የህይወታችን ምዕራፍ ትዳር የሚባለው ነገር ላይ ይደረሳል። ትዳር ላይ ከተደረሰ በኋላ አብዛኛውን በጤነኛ ነገር ምክንያት ወደኋላ መመለስ የማይቻልበት ጊዜ አለ። ነገር ግን የከረመ ፍቅር ድንገት ይከሰትና ነገሩን መንገዱን ከባድና ጨለማ ሲያደርገው የምንመለከትበት ፊልም ነው ትዝታ። የፊልሙ አይነት ልብ አንጠልጣይ የፍቅር ፊልም ነው። ፍጆታው 1 ሰዓት ከ55 ደቂቃ ነው። 1 ሰዓት ከ55 ደቂቃ እንግዲህ ተጨማሪ ሰዓቱን ጨምሮ እሑድ ዕለት ያው መድፈኛው መድፉን ሲጨርሰው ማለት ነው። የተዋንያኑ ብዛት 29 ነው። መሪ ተዋንያኑ 9 ናቸው። ከነዚህ ውስጥ ደጋፊ ባለሙያዎች ወይም crew የሚባሉት ደግሞ 10 ደርሰዋል። ለዝግጅት ቀረጻና ቅንብር የፈጀው ጊዜ በልዩ ልዩ ምክንያቶች፣ በሚታወቁ ምክንያቶች በሚገመቱ ተገማች ይላሉ የመንግስት ሰዎች ሲያወሩ፣ ተገማች ሞራል መስጠት ይቻላል። እንግዲህ ከዚህ በኋላ ሞራላችሁን ትቀጥሉበታላችሁ። እኔ የተዋንያኑን ስም ነው የምጠራላችሁ። ምክንያቱም ለ profile የነበረውን ሰዓት መንገድም እየተጨናነቀ ዘግይቶም እየተገባ እናንተም በሙቀት ላይ ናችሁ እንደማያችሁ ግንቦት የገባ ነው የሚመስለው በግል ግንቦት። ስለዚህ ስማቸውን እኔ እጠራላችኋለሁ። ከትንንሾቹ ተዋናይ ወደ ላይ ነው የምመጣው። ሀና ገረመው፣ ሀና ገረመው የምትባል ተዋናይ አለች እዚህ ላይ። ቃል ኪዳን ሚካኤል የምትባል ልጅ አለች። ዳግም ተዘራ በስንቱ፣ ልሁና ብርሃኑ፣ ልሁና ብርሃኑ፣ በኃይሉ እንግዳ ባያ የስድስት ሰዓት ከሌሊቱ ፊልምን አይታችሁለታል ብዬ አስባለሁ። ይመር አባተ ጺሞ፣ ፈንታ ስንታየው። ትላንት ደውዬ አስተያየቴን ሰጥቼው ነበረ። አሁን ለምጠራላችሁ ተዋናይ፣ አሁን እየተሳሳመ ለሚገኘው ተዋናይ አንተ አውሬ ሆነሃል ነው ያልኩት። አውሬ የሚለው በጥቅስ ምልክት ይቀመጥልኝ። እንግዳ ሰው ሀብቴ ቴዲ። እንደዚሁም ሆድ ማባባት ሆድ ማሻከር ምናምን የሚያስፈልግ ነገር አይመስለኝም። ሰዎች ላይ ብዙ ነገሮች ሊያጋጥመን ይችላል። ግን ያን ያጋጠሙ ነገሮች ተቋቁሞ ህይወትን እንደገና ወደ ህይወት መመለስ እጅግ ከባድ፣ እጅግ በጣም ከባድ ቢሆንም እንደውም በፊልሙ ላይ ካለው ታሪክ እኔ ትላንትና ቀደም ብዬ ስላየሁት አንዳንድ ነገሮች ከህይወቷ ጋር ሊመሳሰሉ የሚችሉና ያንን ነገር እንዴት ነው ተቋቁሞ መስራት የሚቻለውን ነገር እያሉ እያሰቡ እዚህ ደረጃ ላይ ማድረስ ትልቅ አንበሳነትን፣ የሙያ ጀግንነትንና ለህዝብም ያለን ፍቅር ያሳያል። ቃል ኪዳን ጥላሁን። በመጨረሻ ስለ ደራሲና ዳይሬክተሩ አጭር ነጥብ እነግራችኋለሁ። እሱ ራሱ ወደ መድረኩ መጥቶ እንኳን ደህና መጣችሁልኝ ብሎ በአጭሩ ንግግር ያደርግልናል። ደራሲና ዳይሬክተሩ ለ10 ዓመታት በርካታ ፊልሞችን በ editor ነት ሰርቷል። Film school ስንማር ብርሃኑ ሽብሩ editing ማለት ሁለተኛ ምጥ ነው፣ ዳይሬክተሩ ነገሮችን አንድ ላይ ካያያዘ በኋላ እንደገና ከ editor ኡ ጋር ያምጣል የሚል ነገር ይነግረን ነበር እና ለ10 ዓመታት በተለያዩ ፊልሞች ሲያማምጥ ሲያምጥም ቆይቷል። ተሸላሚም ነው በስራው። በአራተኛው ጉማ የፊልም ሽልማት ሄሮል በተባለው ፊልም፣ እንደዚሁም በዘጠነኛው ጉማ እንሳሮ በተሰኘው ፊልም አሸናፊ ነበር። ዘርፈ ብዙ ባለሙያ ነው። በዚሁ በፊልም ስራ ከ editing ኡ ባሻገር visual effect፣ color grading፣ sound designing እና ሌሎችም ይሰራል። የትዝታ ፊልም ደራሲና ዳይሬክተር ዳንኤል አንማው።